የዓለም ክፍል ያሉ ቅዱሳን ሰላም እላችኋለሁ። ይሄ በየሳምንቱ በኢትዮጵያውያን አቆጣጠር ከ3 ሰዓት ተኩል ጀምሮ የሚኖረን የእግዚአብሔር መንግስት ማህበረሰብ ቤተክርስቲያን የቀጥታ የፌስቡክ ገጽ ፕሮግራማችን የሚሆነው። ስለዚህ በዛሬውም ቀን ባለፈው ሳምንት ፕሮግራም አልነበረንም። በዚህ ሳምንት ግን ከ2 ሳምንት በፊት ስለ እግዚአብሔር መንግስትና ስለ ዓለም መነጋገር ጀምረን የነበር ነው። በዛሬው ሳምንት ደግሞ የእግዚአብሔር ልጆች በእግዚአብሔር ንጉሳዊ ግዛት ወይም ደግሞ በእግዚአብሔር መንግስት ግዛት ህይወት ይኖራሉ እንጂ ለዓለም አይገዙም በሚል የእግዚአብሔርን ቃል አብረን እንነጋገራለን። ከአንድ ወር በፊት በዓለም ላይ ከተከናወኑ ክስተቶችና በዓለም ላይ ያለውን ነገር ለውጥ ካደረጉት ነገሮች አንዱ ጆርጅ ፍሎይድ የተባለ ጥቁር አሜሪካዊ ዴሪክ ቻቪን በተባለ ነጭ ፖሊስ በአንገቱ ላይ ከ9 ደቂቃ በላይ በጉልበቱ በመቆም በአሰቃቂ ሁኔታ መግደሉን በተቀረጸ ቪዲዮ መታየቱን ተከትሎ በአሜሪካ፣ በአውሮፓና በተለያዩ የዓለም ክፍሎች ሰላማዊ ሰልፎች፣ የተለያዩ ሐውልቶች መፍረሳቸው፣ በተለያዩ ከተሞች ደግሞ አመፅ የተቀላቀለባቸው የመንግስትና የግል ተቃውሞች ላይ በሰልፈኞች የደረሱ ማቃጠሎች፣ ማፈራረሶች፣ ዝርፊያዎች እንደነበሩ ሁላችንም እናስታውሳለን። በዚህ ሰልፍ ላይ ጥቁሮች ብቻ ሳይሆኑ ነጮችም በመሳተፍ በጥቁሮች ላይ የሚደረግን ወይም ደግሞ ስርዓት ወይም ደግሞ system base ያደረገን አድሎን በሰላማዊ መንገድ ሲቃወሙ ታይቷል። በሌላ በኩል ደግሞ አንዳንድ በግድያው የተቆጡ ሰልፈኞች በመንግስትና በግል ተቋማት ላይ የመሰባበር፣ የማቃጠል፣ የዝርፊያ ተግባር ሲያከናውኑ እንደነበሩ በተለያዩ ሚዲያዎች መመልከት ችሏል። በተለይም በአሜሪካን ሀገር የሲቪል መብት ታጋዮች ከነበሩ ሰዎች መካከል ዋነኛ ሆኖ የሚጠቀሰው ማርቲን ሉተር ኪንግ ወይም ደግሞ ሪቨረንድ ማርቲን ሉተር ኪንግ ሲሆን ይህ ሰው ሁላችሁም እንደምታውቁት የቤተ ክርስቲያን መሪ፣ በአሜሪካም ሀገር የጥቁር የአሜሪካ መብት እንዲከበር አመፅ የሌለበትም ወይም ደግሞ non violent ትግልን በህይወቱ እስካለፈበት ድረስ ሲያደርግ የነበረ ሲሆን በሌላ በኩል ደግሞ ማልኮም ኤክስ ያሉ ሰዎች ደግሞ የጥቁር መብት ታጋዮች ሆነው ራስን የመከላከል ወይም self defense የሚሉትን ኃይል የተቀላቀለበት ትግል ያደርጉ እንደነበረ ሁላችንም የምናውቀው ነው። ስለዚህ በዛሬው ክፍለ ጊዜያችን ምናልባትም ይህን እንደ መግቢያ ያደረግኩበትን ምክንያት በኋላ በትምህርቱ መነጋገር በምንጀምርበት ጊዜ ሀሳቡን እናያለን። ሁላችንም አብረን እንጸልይና ዛሬ ደግሞ አብረን የምነጋገረውን የእግዚአብሔርን ቃል አብረን እናያለን። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ቅዱስ አባት ሆይ በእንደዚህ አይነት ሁኔታ ጌታ እግዚአብሔር ሆይ በተለያየ የዓለም ክፍል ሆነን የእግዚአብሔርን ቃል ልንነጋገር የምንችልበትን እንደዚህ አይነት platform ስለሰጠህን ስምህ ይባረክ። አሁንም እንጸልያለን ጌታ ሆይ ሕይወትና መንፈስ ከሆነው ከሕይወት ቃልህ አንተ እንድትናገረን አንተ እንድታስተምረን እንጸልያለን። ይህንን ጌታ እግዚአብሔር ሆይ እውነት ጌታ በቀጥታም ሆነ ከተቀዳም በኋላ የሚሰሙ ሰዎች ሁሉ አንተ በመንፈስ ቅዱስ እንድትናገራቸው ወደ እውነት ሁሉ እንድትመራቸው እንጸልያለን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። በመግቢያ ላይ የተናገርኩት ታሪክ ካለ ምክንያት አይደለም። በመግቢያ ላይ የተናገርኩት ታሪክ ዛሬ ብዙ ሰዎች፣ ብዙ ክርስቲያኖች፣ ብዙ አማኞች ትክክለኛ ለሆነ case ነው በሚል እግዚአብሔራዊ ባልሆነ መንገድ ብዙ ነገር እያደረጉ ባለበት ጊዜ ስለሆነ ምናልባትም ለዚህ መግቢያ እንዲሆነ ነው። ሁላችሁም እንደምታውቁት ሪቨረንድ ማርቲን ሉተር ኪንግ እስከተገደለበት እስከ ኤፕሪል 4 1968 ዓመተ ምህረት ድረስ non violent የሆነ የጥቁሮች መብት እንዲከበር ጥቁሮችም ነጮችም በእኩልነት የሚኖሩባት አሜሪካ እንድትኖር ሲታገል፣ በሌላ በኩል ግን ማልኮም ኤክስ እንደውም ክርስትና የነጭ እምነት ነው በማለት ወደ እስልምና ድረስ እንደሄደና ከዚህም የተነሳ ዛሬ ስለ ጥቁር መብት ሲናገር ከማልኮም ኤክስ ይልቅ ማርቲን ሉተር ኪንግ የሚነሳበት ምክንያት ማርቲን ሉተር ኪንግ እምነቱን፣ የእግዚአብሔራዊ የሆነ ሕይወትን፣ መጽሐፍ ቅዱስን እናም ደግሞ እሱ እንዲታገልበት የተነሳበትን ነገር እርስ በርሳቸው ሳይጋጩበት መኖር እንደቻለ ስለሚያሳይ ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 28 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እንግዲህ ልጆች ሆይ እርሱ ሲገለጥ ድፍረት እንዲኖረን በሚመጣበትም ጊዜ በፊቱ እንዳናፍር ኑሩ ይለናል። ዮሐንስ ይህን መልእክት በሚጽፍልን ጊዜ ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ፣ ጌታ በኢየሱስ ክርስቶስ በሚገለጥበት ጊዜ እኛ በኖርነው ሕይወት፣ እኛ በተመላለስነው፣ እኛ በገለጥነው ሕይወት እንዳያፍርብን ይልቁንስ ድፍረት እንዲኖረን በእርሱ ኑሩ ብሎ የጌታ ቃል ይናገረናል። እና በዚህ ክፍል ላይ ኑሩ ተብሎ የተተረጎመው የግሪክ ቃል ሜኖ የሚል ቃል ሲሆን በእንግሊዝኛ to stay ወይም ደግሞ በዛው መቆየት ወይም በዛው መጽናት የሚል ነገር እንዳለው እንመለከታለን። ምናልባትም ይህንን ቃል በዮሐንስ መጽሐፍ ምዕራፍ 8 ቁጥር 31 ላይ ጌታ ኢየሱስ እንደዚህ አለ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርት ናችሁ አለ። ጌታ ኢየሱስ ክርስቶስ የሚናገረው ላመኑ አይሁዶች ናቸው። በኢየሱስ ክርስቶስ መኖር የሚለው ሐሳብ በጌታ በኢየሱስ ክርስቶስ ከማመን ያለፈ ነው። በእርሱ ላይ ጸንቶ ከእርሱ ጋር ተጣብቆ ከእርሱ ጋር ተያይዞ መሆኑን ሲያሳይ በዮሐንስ ምዕራፍ 15 ቁጥር 4 ላይ በእኔ ኑሩ እኔም በእናንተ እኖራለሁ፣ ቅርንጫፍ በወይኑ ግንዱ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። ይሄ ሜኖ የሚለው ቃል በእኔ ኑሩ፣ በእኔ ካልኖራችሁ እያለ የሚናገረው ቃል ጋር ሜኖ የሚለው ቃል ነው ተተርጉሞ የምንመለከተው። ምን ማለት ነው? አንድ ቅርንጫፍ ከግንዱ ጋራ ለመጀመሪያ ጊዜ ገና ሲያድግ ብቻ ሳይሆኑ ከዛም በኋላ በሕይወቱ ዘመን ሁሉ ከግንዱ ተጣብቆ ካልኖረ በስተቀር ከግንዱ የሆነን ሕይወት እየተቀበለ መኖር እንደማይችል ሁሉ እኛም በጌታ በኢየሱስ ስምና ማንነት ካመንን በኋላ በእርሱ ጸንተን የማንኖር ከሆነ ከግንዱ ከወይን ግንድ ከሆነው ከጌታ ከኢየሱስ ክርስቶስ ጋር ተጣብቀን የማንቀጥል ከሆነ የእሱን ሕይወት መግለጥ አንችልም። የወይን ቅርንጫፍ ከግንዱ ጋር ለተወሰነ ጊዜ ተጣብቆ ከቆየ በኋላ ከተወሰነ ጊዜ በኋላ ከግንዱ ቢለይ ያ ቅርንጫፍ ይደርቃል፣ ሕይወት አይሆንለትም። አንድ ነገር ልነግራችሁ የምፈልገው ነገር በዚህ ክፍል ላይ አንደኛ ዮሐንስ ላይ የሚናገረው በእርሱ ኑሩ፣ ምክንያቱም በሚመጣበት ጊዜ የሚያሳፍር ኑሮ ኖራችሁ እንዳትገኙ ይላል። ምናልባትም በጌታ በኢየሱስ ክርስቶስ ማመናችን፣ በእሱ ስምና በእሱ ማንነት መቀበላችን፣ እሱን የሕይወታችን ጌታ ማድረጋችን አስፈላጊ ነገር ነው። ነገር ግን በእሱ ጸንተን የማንኖር ከሆነ የእሱ ሕይወት ውስጥ በእኛ ሕይወት ውስጥ በማያቋርጥ መንገድ መገለጥ አይችልም። በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 29 ላይ ቀጥሎ ቅድም ካነበብኩት ቀጥሎ እንዲህ ይላል፣ በእርሱ የምትኖሩ ከሆናችሁ ማለት ነው፣ እርሱ ጻድቅ መሆኑን ካወቃችሁ ጽድቅ የሚያደርግ ሁሉ ከእርሱ እንደተወለደ ታውቃላችሁ ይላል። በእርሱ የምትኖሩ ከሆነ እንግዲህ እሱ ደግሞ ጻድቅ ነው። ስለዚህ ከጻድቅ ግንድ ጋር የተጣበቀ ቅርንጫፍ የሚያፈራው ቢኖር የጽድቅ ፍሬ ነው ማለት ነው። የጽድቅ ፍሬ እኛ በራሳችን ጥረት፣ እኛ በራሳችን ግረት፣ እኛ በራሳችን ትግል የምናፈራው ሳይሆን ጽድቅ ከሆነው የወይን ግንድ ከሆነው ከክርስቶስ ኢየሱስ ጌታ ጋር በመጣበቃችን የሚሆን እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ልክ ቅርንጫፍ የሚያፈራው ነገር ከግንዱ የተገኘ እንደሆነ ሁሉ እኛ ላይ ጸንተን ስንኖር የምናፈራው እርሱ የሆነው እንደሆነ ሲናገር ጽድቅ የሚያደርግ ሁሉ ከእርሱ እንደተወለደ ወይም እንደተገኘ ታውቃላችሁ ይላል። ሐዋርያ ዮሐንስ ይህን ነገር በመቀጠል በምዕራፍ 3 ላይ እንዲህ ብሎ ይናገራል። ሁላችሁም እንደምታውቁት የምዕራፍና የቁጥር ክፍፍል በኋላ የተደረገ እንጂ በመጀመሪያ ይህ የአንደኛ ዮሐንስም ሆነ ሌሎች መልእክቶች ሌሎችም የመጽሐፍ ቅዱስ ክፍል በተጻፉበት ጊዜ በምዕራፍና በቁጥር ያልተከፋፈሉ ስለሆነ በምንመለከትበት ጊዜ አያይዘን ልናየው ይገባል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀን እርሱን ስላላወቀ ነው ብሎ ይናገራል። እግዚአብሔር አባታችን የእርሱን ማንነት የእርሱን nature መግለጥ እንችል ዘንድ አባታችን በእኛ ሕይወት ውስጥ ያደረገውን ነገር ሲናገር ታላቅ የሆነ ፍቅር ወይም ደግሞ አጋፔ የሆነው የእርሱን ፍቅር በእኛ ውስጥ አፍሶልናል ወይም ለእኛ ሰጥቶናል ይላል። የእግዚአብሔር ሕይወት በእኛ መገለጥ ይችል ዘንድ እግዚአብሔር ለእኛ ያደረገው ነገር በልባችን ውስጥ ፍቅሩን ማፍሰስ እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች የሰማይ አባታቸውን ወይም ማንነት ወይም nature መግለጥ የሚችሉት በግሪክ አጋፔ የተባለው ፍቅር በሕይወታችን ሲፈስ ብቻ ነው። ካለዚህ ፍቅር በስተቀር ያንን የእግዚአብሔርን ሕይወት መግለጥ አንችልም። ልክ የወይን ቅርንጫፍ ከወይን ግንድ ጋር በሚገናኝበትና ውሃንም ደግሞ ሚኒራልም የሚያስፈልገውን ነገር ማግኘት የሚችልበት፣ እኛ ደግሞ የእግዚአብሔር ሕይወት በእኛ ሕይወት ውስጥ መፍሰስ የሚችለው በእግዚአብሔር ፍቅር ብቻ ነው። ከዚህ አጋፔ ከሆነው ከእግዚአብሔር ፍቅር ውጪ የእግዚአብሔር ሕይወት ውስጥ በእግዚአብሔር ልጆች ውስጥ መገለጥ እንደማይችል ይናገራል። ይህ አጋፔ የሆነው የእግዚአብሔር ፍቅር በሕይወት ለሚገጥሙን ተግዳሮቶች ዓለም ከምትሰጠው ምላሽ በተለየ መንገድ የእግዚአብሔር ልጆች መስጠት እንድንችል የሚያደርገን ነው። አንዳንድ ጊዜ የእግዚአብሔርን ቃል በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት ልጆች እንዴት መመላለስ እንደሚገባቸው በሚናገርበት ጊዜ ይህን ማድረግ እንዴት ለሰው ይቻላል ነው። እውነትም ለሰው አይቻልም። ነገር ግን አጋፔ የሆነው የእግዚአብሔር ፍቅር በእያንዳንዳችን በሚኖርበት ጊዜ ምላሻችን የተለየ ያደርገዋል። ምክንያቱም እግዚአብሔር እኛ ገና ኃጢአተኞች ሳለን የወደደንና ስለ እኛ ያለውን ምላሽ በእኛ ላይ መዓቱን ቁጣውን ከማፍሰስ ይልቅ በእኛ ላይ ምሕረቱን ጸጋውን እንዲያፈስ ያደረገው ይህ ፍቅር ነው። ይህ ፍቅር ደግሞ እኛም ደግሞ ለሁኔታዎች የምንሰጠውን እኛም ደግሞ ለሁኔታዎች የምናደርገውን ነገር የተለየ እንዲሆን ያደርገዋል። ክብር ለእግዚአብሔር ይሁን። የጌታ ቃል የእግዚአብሔር ልጆችና የዲያብሎስ ልጆች መለያ ምን እንደሆነ ሲናገር እንዲህ ብሎ ይናገራል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የሚያደርግ ወንድሙንም የማይወድ ሁሉ ከእግዚአብሔር አይደለም። አንድ ነገር ልነግራችሁ እፈልጋለሁ። አንደኛ ዮሐንስ በሚጽፍበት ጊዜ ለቤተ ክርስቲያን ነው የሚለው። ለቅዱሳን የሚነግራቸው ራሳችሁን አታታሉ። ጽድቅን የማታደርጉ ከሆነ፣ በጽድቅ የማትመላለሱ ከሆነ፣ የእግዚአብሔር ማንነት የእግዚአብሔር nature በእናንተ የማይገለጥ ከሆነ እናንተ የእግዚአብሔር ልጆች ናችሁ ብሎ ለመናገር አይቻልም። የእግዚአብሔርና የዲያብሎስ ልጆች የሚለዩት ነው። ጽድቅ ያ የእግዚአብሔር nature የእግዚአብሔር ማንነት በእናንተ ሕይወት ውስጥ የሚገለጽ ከሆነ በሕይወት ለሚገጥማችሁ ተግዳሮቶች ሁሉ ምላሽ የምትሰጡት በእግዚአብሔር የጽድቅ ስታንዳርድ ከሆነ፣ በእግዚአብሔር የጽድቅ መስፈርት ከሆነ ያን ጊዜ የእግዚአብሔር ልጆች መሆናችሁ ይገለጣል። በትምህርታችን መግቢያ ላይ ስለ ሪቨረንድ ማርቲን ሉተር ኪንግ ለጥቁሮች መብት ሲታገል አመፅንን እና ለነጮች ጥላቻን እንደ ትግል መታገያ ያላደረገበት ምክንያት የእግዚአብሔር ልጅ ስለሆነ ነው። የእግዚአብሔር ልጅ ስለሆነ ምንም እንኳን በዛን ጊዜ የነበረው ነገር በጣም አስከፊ እንደሆነ፣ እንደውም ማልኮም ኤክስ በጣም አድርጎ ጥቁሮችን ራሳቸውን መከላከል እንዳይችሉ ማርቲን ሉተር ኪንግ አድርጓቸዋል ብሎ ይናገራል። ዛሬ አንዳንድ ሰዎች ስለ አንዳንድ ነገር በሚታገሉበት ጊዜ፣ ስለ ሰዎች ነፃነት፣ ስለ ሕዝቦች ነፃነት በሚናገሩበት ጊዜ ከእግዚአብሔር ቃል ውጭ ይወጣሉ። ምክንያቱም ዓለማዊ በሆነ መንገድ ይነጋሉ። የእግዚአብሔር ቃል ሲናገር ግን እንደዚህ አይደለም ብሎ ይነግረናል። በተመሳሳይ ሁኔታ እኛም የእግዚአብሔር ልጆች በሕይወታችን ለሚገጥሙን ተግዳሮቶች የምንሰጠው ምላሽ ልክ በዓለም ጎልቶ እንደሚታየው በአመፅ፣ የሰዎችን ሕይወት በማጥፋት፣ ንብረት በማውደም፣ በጥላቻ ለውጥ ለማምጣት ከመሞከርን እኛ የእግዚአብሔር ልጆች ለመሆናችን ምንም አይነት ምስክርነት የለንም። ዛሬ በክርስቶስ አካል ውስጥ አንዳንድ ሰዎች የመብት ታጋዮች ነን በማለት ሰዎችን የሚገድሉ፣ ንብረትን የሚያወድሙ፣ ሰዎችን ከሚጠሉ ሰዎች ጋር በመተባበር የእግዚአብሔርን ማንነት ወይም የእግዚአብሔር nature የማይገልጥ ሕይወት ሲታዩ ይታያል። ሐዋርያ ዮሐንስ ስለዚህ ነገር በመቀጠል ሲናገር በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ እንዲህ ብሎ ይናገራል። ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱንም እንደምንመስል እናውቃለን። በዚህ ክፍል ላይ በጌታ በኢየሱስ ስምና ማንነት ካመንበት ቅጽበት የእግዚአብሔር ልጆች መሆናችን ሲናገር አሁን የእግዚአብሔር ልጆች ማለት ሲናገርና በመቀጠል ግን ወደፊት ምን እንደምንሆን አልተገለጠም በማለት በቅጽበት ከተካፈልነው ሕይወት የሚያልፍ ነገር እንዳለ ይነግረናል። አንዳንድ ሰዎች በጌታ በኢየሱስ ክርስቶስ ካመኑ በኋላ ሁሉ ነገር ያለቀ ይመስላቸዋል። በሕይወታቸው ውስጥ እግዚአብሔር ሊሰራና ሊያከናውን ያለው ነገር ያ ብቻ ይመስላቸዋል። አንዳንድ ዘማሪዎች በቃ ለኔ መዳኔ ይበቃል ይላሉ። ወገኖቼ አይበቃንም። እግዚአብሔር ለእኛ ያለው ዓላማ፣ ለእኛ ያለው ሐሳብ የገዛ ልጁን ክርስቶስ ኢየሱስ ሕይወትን በእኛ መግለጥ ነው የሚፈልገው። ያንን ሕይወት በሙሉ መግለጥ ነው። እኛ ከገሃነም መዳናችን፣ የኃጢአት ይቅርታ ማግኘታችን ይሄ በጣም ትልቅ ነገር ነው። ግን ይሄ ብቻ አይደለም የእግዚአብሔር ዓላማ። ስለዚህ ሐዋርያ ዮሐንስ የሚነግረን ገና ምን እንደምንሆን አልተገለጠም፣ የሚገለጥ ነገር አለ። አዎ የእግዚአብሔር ልጆች ነን። አዎ አሁን የእግዚአብሔር ልጆች ሆነን ግን ገና በእኛ የሚገለጥ ነገር አለ። ገና በእኛ ሕይወት ውስጥ የሚታይ ነገር አለ። ያውም ደግሞ ይሄ ስለሚታየው መናገር አንችልም። ምክንያቱም ይህ የሰው አእምሮ ሊገልጠው አይችልም። ሐዋርያ ጳውሎስ ስለዚህ ሕይወት ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ጀምሮ እስከ 9 ላይ እንዲህ ብሎ ይናገራል። በበሰሉ ሰዎች መካከል ምን ማለት ነው? ይህ በውስጣቸው የተተከለው ዘር በእነሱ ውስጥ አድጎ ልክ የወይን ቅርንጫፍ ከወይን ግንድ ጋር እያደገ ሄዶ ብዙ ወይኖችን እንደሚያፈራ ሁሉ በበሰሉ መካከል ግን ይህን ጥበብ እንናገራለን። ይሁን እንጂ የዚህ ዓለም ጥበብ ወይም የሚጠፉትን የዚህ ዓለም ገዢዎች ጥበብ አይደለም ይልና ከዛ በኋላ በእኛ ሊገለጽ ስላለው ነገር ሲናገር ይሁን እንጂ እንደተጻፈው ዓይን ያላየው ጆሮ ያልሰማው የሰው ልብም ያላሰበው እግዚአብሔርን ለሚወዱት አዘጋጅተዋል ይላል። ወገኖቼ እግዚአብሔር በጌታ በኢየሱስ ክርስቶስ በማመን እኛን ያመጣን ሕይወት የሰው ዓይን ያላየው የሰው ጆሮ ያልሰማው በሰው ልብ ያልታሰበው አይነት ሕይወት ሊያኖረን ስለፈለገ ነው። አንዳንድ ሰዎች ይህን ክፍል በሚያነቡበት ጊዜ ከሞት በኋላ ያለ ነገር ብቻ ይመስላቸዋል። ከሞት በኋላ ዛሬም ልኖረው ቅድም እንደነገርኳችሁ ሬቨረንድ ማርቲን ሉተር ኪንግ በሚገርም ሰው ነው። ምክንያቱም በጣም አስከፊ በሆነ መንገድ ብዙዎች ሌላ የአመፅን ብዙዎች የጥላቻን መንገድ ሲከተሉ በጭራሽ አልሄድም ያለበት መንገድ በዚህ አይነት መንገድ ለውጥ እንደሚመጣ ያውቅ ነበረ። ክብር ለእግዚአብሔር ይሁን። ምክንያቱም ሰዎች ሁሉ በዛን ጊዜ የነበሩ ሰዎች ሁሉ በእንደዚህ አይነት መንገድ ለውጥ አይመጣም ነው የሚሉት። ምክንያቱም የሰው ዓይን ይህን ነገር አይቶት አያውቅም። የሰው ጆሮ ይህን ሰምቶት አያውቅም። በሰው ልቦና እንደዚህ ታስቦ አያውቅም። ምናልባትም አንዳንዶቻችን ይልቅ ከጽድቅ መንገድ ይልቅ የአመፃ መንገድ የሚሻል የሚመስለን የእግዚአብሔርን አቅም፣ የእግዚአብሔርን ብርታት፣ የእግዚአብሔርን ፍቅር ስላላወቅን ነው። ሐዋርያ ዮሐንስ በመቀጠልም እንዲህ ብሎ ይናገራል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 3 ላይ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። በእርሱ ተስፋ የሚያደርግ እግዚአብሔር በሱ ሕይወቱ የተለየ ነገር ሊያደርግ እንዳለው፣ እግዚአብሔር በጽድቅ መንገድ በመኖር የሚሰራ የሚለወጥ ነገር እንዳለ የሚያምን ካለ ይህን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን ያነጻል። ብዙ ሰዎች አመፃ ባለው፣ ብዙ ሰዎች ኃጢአት ባለው፣ አመፃ እርኩሰት ባለው ነገር የሄዱበት በዚህ የተነሳ ነው። አንዳንድ ሰዎች አገልግሎት ብሎ የጀመሩበትን ነገር የሰዎችን ንብረት ወደ መዝረፍ የሚመጡበት ምክንያት እግዚአብሔር እንደሚያበለጥግ ስለማያምኑ ነው። እግዚአብሔር እንደሚያበለጥግ፣ እግዚአብሔር እንደሚያኖር፣ እግዚአብሔር እንደሚባርክ የሚያምኑ ሰዎችማ የሰው ንብረት አይዘርፉም፣ ሰዎችን አያጭበረብሩም፣ ሰዎችን አያታልሉም፣ በአመፅና በርኩስ መንገድ አይሄዱም። ለዚህ ነው ሲናገር በሱ ይህን ተስፋ የሚያደርግ ሁሉ በአመፃ መንገድ መኖር የምንጀምርበት ምክንያት፣ በርኩሰት መንገድ መሄድ የምንችል የእግዚአብሔር ማንነት ከመግለጥ በዚህ መንገድ መከናወን እንደሌለ ስለማናምን ተስፋም ስለማናደርግ ነው። በዚህ ንጹህ ተብሎ የተተረጎመውን ቃል ወይም ያነጻል ተብሎ የተተረጎመው ቃል በግሪክ አግኔትዞ የሚል ቃል ሲሆን ትርጓሜው to make clean ማለት ነው። በአማርኛ ንጹህ ማድረግ ማለትም ቆሻሻ ከሆነው የዓለም ስርዓትና አስተሳሰብ፣ አካሄድ፣ አኗኗር መንጻትን የሚያሳይ ነው። ይህን ስላነሳነው ነገር ሐዋርያ ጴጥሮስ ሲናገር እንዲህ ብሎ ይናገራል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ የ1954 ትርጉም የማነበው እንደዚህ ይላል። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። በግሪክ ስለ መዋደድ፣ ስለ ፍቅር ብዙ ቃላቶች ነው ያሉት። አሁን ባነበብነው ክፍል ሁለት የግሪክ ቃላቶች ተቀምጠዋል። አንደኛው ለወንድማማችነት መዋደድ ተብሎ ተተርጉሟል። ሌላኛው ደግሞ እርስ በርሳችሁ ወይም አጥብቃችሁ ተዋደዱ ተብሎ ጽፏል። የመጀመሪያው ለወንድማማችነት መዋደድ የሚለው ቃል በግሪክ ፊላደልፊያ የሚለው ቃል ነው። ፊላደልፊያ ማለት በአንድ ቤተሰብ የአንድ ደም፣ የአንድ ስጋ፣ የአንድ አባትና እናት ወይም ደግሞ የአንድ አባት ወይም የአንድ እናት ቤተሰብ አባላት የሆኑ ሰዎች የሚተሳሰቡበት፣ የሚያያዙበት ነው። ስለዚህ ነገር ሲናገር ለእውነት እየታዘዛችሁ ግብዝነት ወይም ደግሞ ማስመሰል ለሌለበት ወንድማማችነት ይላል። ማስመሰል የማትችሉበት ቦታ ቢኖር በመጀመሪያ ቤተሰብ ውስጥ ነው። ማን እንደሆናችሁ ይታወቃል። ብዙ ሰዎች ግብዞች ማስመሰልን የምናደርገው ከቤተሰባችን ውጭ የማያውቁን ሰዎች ጋር ሄደን ነው። እንዲሁም በአማርኛ አንድ ተረት አለ። ጅብ የማያውቁት አገር ሄዶ ቁርበት አንጥፉልኛል አለ። በዚህ ክፍል ሲናገር ለእውነት እየታዘዛችሁ ግብዝነት የሌለበት በወንድማማቹ ቤተሰብ መካከል፣ በስጋ በአንድ ባደግንበት መካከል ግብዝ መሆን አንችልም። ከመካከላችን አብረው ያደጋችሁ ሰዎች ያልሆነውም ቢሆን ጊዜ ገና ስታዩ ትስቁበታላችሁ። ምክንያቱም ታውቃላችሁ፣ ማስክ ሊያደርግባችሁ አይችልም። በዚህ ክፍል የሚናገረው እሱ ነው። ለእውነት በምታዘዙበት ጊዜ ግብዝነት የሌለበትን ያንን ፊላደልፊያ የተባለን ቤት ትናገራላችሁ። በዚህም ደግሞ ነፍሳችሁን ታነጻላችሁ። ከዛ በመቀጠል ደግሞ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ብሎ ሲናገር ይሄ ስፍራ ላይ አጋፔ የሚለውን ቃል ይናገራል። ከልብ ምን ማለት ነው? አጋፔ የሚባለው ፍቅር የሰውን ጥፋት፣ የሰውን ስህተት፣ የሰውን ድካም የሚያልፍ ፍቅር ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በጌታ በኢየሱስ ክርስቶስ በኩል እኛን የጠራን እንዲህ አይነት ንጹህ ሕይወት እንድንኖር ነው። ወገኖቼ ሁል ቀን እየወደቅን እየተነሳን፣ ሁል ቀን እየተሳሳትን እየተመለስን እንኖር አይደለም። እውነት ነው። ከወደቅን እንነሳለን። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የጌታ የኢየሱስ ደም አለ። እግዚአብሔር ግን በእኛ ሕይወት ውስጥ ሊያደርግ የሚፈልገው ወንድሞቼ እናቶቼ ያለ ማቋረጥ የእግዚአብሔርን ሕይወት የምንገልጥበትን ሕይወት ነው። መጽሐፍ ቅዱሳችን በሮሜ ምዕራፍ 8 ላይ ሲናገር እንዲህ ይላል፣ ልጁ በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና ይላል። ይህ በኩሩ የሆነው ክርስቶስ በእኛ ውስጥ ሆኖ ተገልጦ ለዓለም ሁሉ እንዲታይ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ሐዋርያው ዮሐንስ በዚህ በአንደኛ ዮሐንስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ እግዚአብሔር እንደ እግዚአብሔር ልጆች በእኛ ሊገልጥ ያለው ክብር መገለጥ ይችል ዘንድ ከኃጢአት መራቅ እንደሚገባን፣ ኃጢአትን የሚያደርግ ደግሞ ክርስቶስን ያላየና ያላወቀ እንደሆነ ሲናገር በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 እስከ 6 እንዲህ ይላል፣ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ኃጢአትን አያደርግም። ኃጢአት የሚያደርግ እርሱን አላየውም ወይም አላወቀውም። በዚህ ክፍል ላይ ኃጢአት ተብሎ የተተረጎመው የግሪክ ቃል ሀማርቲያ የሚል ቃል ሲሆን ሀማርታኖ ከሚል ቃል የተገኘ ሲሆን ሀማርታኖ ማለት ደግሞ ኢላማን መሳት ማለት ነው። ብዙ ጊዜ ኃጢአት የሚለው concept የሚገባ የምናስበው አንዳንድ የሞራል ብልሹዎች፣ የሞራል ዝቅጠቶች ብቻ ይመስሉናል። ከዛ ያለፈ ነው። ማንኛውም ከተሰራንበት ዓላማ እግዚአብሔር በክርስቶስ ኢየሱስ እንደገና ከወለደን ከዛ ውጭ የምንኖረው ማንኛውም ነገር ቢሆን ያ ኃጢአት ነው። ለመጽሐፍ ኢላማን መሳት ነው ብሎ ይናገራል። እግዚአብሔር በክርስቶስ በማመን የእግዚአብሔር ልጆች ያደረገ ራሱ ዓላማ ለንጉሳዊ ግዛቱ በምድር ላይ መገለጥ ነው እንጂ እንደ ዓለም ፈቃድ እንኖር አይደለም። ለዚህ ነው እንደገና መውለድ ያስፈለገው። ለዚህ ነው እንደገና በመንፈስ ቅዱስ እንደገና በአዲስ ልደት መታጠብ ሊያጥበን የፈለገው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የተገለጠው ኢላማን መሳት ለማስወገድ ነው። የሰዎች ልጆች ሁሉ ጊዜ የእግዚአብሔር የፈጠረላቸውን ዓላማ ትተው ለሌላ ነገር መዋል ከለመዱበት ከዛ አውጥቶ እግዚአብሔር ለሰራልን፣ እግዚአብሔር ላሰበልን፣ እግዚአብሔር በመልኩና በምሳሌው ሲፈጥረን ላዘጋጀልን ዓላማ ሊያደርግ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የተገለጠው ኢላማን መሳት ሊያስወግድ ነው። የሰው ልጅም በእግዚአብሔር መልክና ምሳሌ የተፈጠረው በምድር ላይ የእግዚአብሔርን አገዛዝ በምድር ላይ መግለጥ እንጂ ኢላማችን ስተን ወይም ኃጢአት እየሰራን በዓለም መርህ እንድንኖር አይደለም። እያንዳንዱ የምናደርገው ነገር በመጽሐፍ ቅዱስ ውስጥ በተገለጠው የእግዚአብሔር መንግስት፣ የእግዚአብሔር ንጉሳዊ ግዛት መርህ መሆን አለበት። ክብር ለእግዚአብሔር ይሁን። ሐዋርያ ዮሐንስ የእግዚአብሔር ልጆች ኢላማቸውን እንዲስት እንዲያደርጋቸው ከሚችለው ነገር ምን እንደሆነ ሲናገር በአንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ እንደሚናገራል፣ ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ ይላል። ማንም እንዳያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ይላል። ማንም እንዳያስታችሁ። አንዳንድ ሰዎች መጥተው ምንም ችግር የለም፣ it's okay፣ እንዲህ አይነት ነገር ብታደርግ ምንም ችግር የለም እንዳይሏችሁ፣ እንደሱ አይደለም። ልክ የወይን ግንድ፣ የወይን ቅርንጫፍ ከወይን ግንድ ጋር ተያይዞ እስካለ ድረስ ወይን ነው የሚያፈራው እንጂ በለስ አያፈራም፣ ወይም ደግሞ ሌላ ብርቱካን አያፈራም፣ ወይን ነው የሚያፈራው። ስለዚህ እናንተም ደግሞ ከእርሱ ጋር ከተያያዛችሁ፣ ከእርሱ ጋር ከተጣበቃችሁ የምታፈሩት የጽድቅ ፍሬ ነው። ክብር ለእግዚአብሔር ይሁን። ሊያስታችሁ አያስፈልግም። በዚህ በአንደኛ ዮሐንስ ምዕራፍ 7 ላይ እንዳያስታችሁ ተብሎ የተተረጎመው የግሪክ ቃል ፕላናኦ የሚል ቃል ሲሆን የዚህ ቃል የዋለባቸው አንዳንድ ክፍሎች እንድንመለከት እፈልጋለሁ። ከዚህም ደግሞ በተለይ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እስከ 10 ላይ አመፀኞች ሆይ አመፀኞች የእግዚአብሔር መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ ይላል። አትሳቱ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔር መንግስት አይወርሱም። እንዳያስቷችሁ፣ it's okay ብለው አንድ ጊዜ ክርስቲያን ስለሆንክ ይህን ነገር ሁሉ ብታደርግ ሁሉ ከህይወት የምትጎድለው ነገር የለም እንዳይሏችሁ ይላል ዮሐንስ ሲናገር። እንዳያስቷችሁ በጭራሽ። ልክ አንድ የወይን ቅርንጫፍ ከወይን ግንዱ ከተለያየ በኋላ ወይን ማፍራት እንደማይችል ሁሉ ያለው ነገር መድረቅ ከዛም በኋላ መቃጠል እንደሆነ እንደዛ ነው የምትሆኑ። ስለዚህ በክርስቶስ ልትኖሩ ይገባል። ክብር ለእግዚአብሔር ይሁን። በክርስቶስ መኖር ጌታን ኢየሱስ ክርስቶስ የህይወት ጌታ ከማድረግ ያለፈ ከዛ ቀጣይነት ያለው ህይወት እንደሆነ እንድንገነዘብ ያስፈልጋል። ክብር ለእግዚአብሔር ይሁን። ዮሐንስ በመቀጠል በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 እንደዚህ ይላል፣ ኃጢአትን የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔርም ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው ይላል። እዚህ ክፍል ላይ ኃጢአትን የሚያደርግ ኢላማን የሚስት ማለት ነው፣ ከዲያብሎስ ነው በማለትም ላልተፈጠሩለት ዓላማ መኖር ከዲያብሎስ እንደሆነ ይናገራል። ይሄ ዲያብሎስ የሚለው ቃል ዲያና ባሎ ከሚለው ቃሉ የተገኙ ሲሆኑ ባሎ ማለት የተወረወረ፣ የተጣለ ማለት ነው። ምን ማለት ነው? ዲያብሎስ ማለት ምንድነው? ኢላማውን ስለሳተ ከዚህ በኋላ ለምንም ነገር ስለማያገለግል የተወረወረ ማለት ነው። ኢላማውንም የሳተ ሰው ከዲያብሎስ ነው ሲል ምን ማለት የማይጠቅም ማለት ነው። አንዳንድ ጊዜ በቤታችን ያሉ ዕቃዎች በሚበላሹበት ጊዜ፣ የማይጠቅሙ ሆኖ በሚበላሹበት ጊዜ አውጥተን እንጥላቸዋለን። ዲያብሎስ ማለት እንደዚህ ነው፣ የማይጠቅም። ልክ ሰውም በእግዚአብሔር ልጆችም ኢላማቸውን በሚስቱበት ጊዜ፣ በኃጢአት ሕይወት በሚኖሩበት ጊዜ፣ በአመፃ በሚኖሩበት ጊዜ፣ በርኩሰት በምንኖርበት ጊዜ የማንጠቅም እንሆናለን። ዲያብሎስ የሚፈልገው እንደ እርሱ እንድንሆን ነው። እርሱ የማይጠቅም የማያገለግል ሆኖ ወደ ምድር እንደተወረወረ እንደተጣለ ሁሉ የሰው ልጅም የተጣለ እንዲሆን ሊያደርገው ይፈልጋል። የእግዚአብሔር ልጅ የተገለጠው ግን የዲያብሎስን ስራ ሊያፈርስ ነው። ምን ማለት ነው? ሰዎችን ልጆች እንደ እርሱ የማይጠቅሙና የማያገለግሉ የማይረቡ ሊያደርጋቸው እንዳይችል ለማድረግ ነው። ክብር ለእግዚአብሔር ይሁን። ኃጢአትን የሚያደርግም እግዚአብሔር የፈጠረለትን ኢላማ የሳተም አንድ አይነት ነው። ስለዚህ ወገኖች አንድ ነገር ልነግራችሁ እፈልጋለሁ። የፈለገ አይነት ማሳመኛ ሊኖረን አይችልም በጽድቅ ሕይወት ላለመኖር። ምክንያቱም ወንድሞች እናቶች፣ ጌታ ኢየሱስ ክርስቶስ እሱ እንድንኖር የተናገረንን ሕይወት ኖሮን ያሳየን። ክብር ለእግዚአብሔር ይሁን። በሸላቶች ፊት ዝም እንደሚል አፉን አልከፈተም ይላል። እንደውም ከጲላጦስ ጋር በነበረው ንግግር ጲላጦስ ምን አለው? እኔ እኮ ልፈታህ ከፈለኩ ደግሞ ላስርህ ስልጣን አለኝ ሲለው እሱ እንዲህ አለው፣ መንግስቴ ከዚህ አይደለችም። እኔ ግን የሰማይ አባቴን ብጠይቅ አለ ሁለት ብዙ ጭፍራ መላእክት ይልካል። ምን ማለት ነው? እኔ አሁን ዝም የምለው አቅም ስለሌለኝ አይደለም። እኔ አሁን ዝም የምልበት ምክንያት ለዚህ ዓላማ ስለመጣው ነው። እኔ መስዋዕት ለመሆን ስለመጣው ነው። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ያልኖረውን ሕይወት አይደለም እንድኖር የተናገረ። ለዚህ ነው በዕብራውያን መጽሐፍ ምዕራፍ 4 ላይ ሊራራልን የሚችል ሊቀ ካህን ተሰጠን የሚለው። ዛሬ አንዳንድ ጊዜ ብዙ rationalize እናደርጋለን። በጽድቅ መኖር የሚቻል አይመስለንም። የጽድቅን ሕይወት መኖር መግለጥ የሚቻል አይመስለንም። Rationalize አናድርግ። ከሚሰሙን ነገሮች፣ ከምናያቸው ነገሮች ወይም ደግሞ emotional respond ከምናደርገው መንገድ ልክ የወይን ግንድ፣ የወይን ቅርንጫፍ ከወይን ግንድ ጋር ከመያያዙ ጋር የተነሳ የሚፈልገውን ሳይሆን የወይን ግንዱ የሚፈልገውን፣ የወይን ቅርንጫፉ የሚሰማውን ሳይሆን የወይን ግንዱ intend ያደረገውን ነገር እንደሚያፈራ ሁሉ እኛም ደግሞ ከክርስቶስ ጋር የወይን ግንድ ከሆነው ጋር ከእርሱ ጋር ከተጣበቅን የምናፈራው ፍሬ እንደዚህ ነው። ለዚህ ነው የእግዚአብሔር ልጆች ሁል ቀን የሚገልጡት የጌታቸውን የሰማያዊ አባታቸውን ሕይወት ነው። ክብር ለእግዚአብሔር። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ኢላማውን አይስትም። ለምን ዓላማ እንደተሰራ፣ ለምን ነገር እንደተደረገ ያውቃል። ምክንያቱም ሲናገር የእርሱ ዘር በውስጡ ይኖራልና ከእግዚአብሔር ስለተወለደ ኃጢአትን ሊያደርግ አይችልም። የወይን ቅርንጫፍ ከወይን ግንዱ ጋር ተያይዞ እስከቀጠለ ድረስ ወይን ማፍራቱ ግድ ነው። ክብር ለእግዚአብሔር ይሁን። ከወይን ማፍራቱን የሚያቆመው ከወይን ግንዱ ጋር ሲለያይ ብቻ ነው። ከወይን ግንዱ ጋር ያለው ግንኙነት ሲላላ ብቻ ነው። ከወይን ግንዱ ጋር ተቆርጦ ሲጣል ብቻ ነው። እኛም ወገኖቼ የእግዚአብሔር ልጆች ስለሆነ በክርስቶስ abide ካደረግን፣ በእርሱ ከኖርን፣ ከእርሱ ጋር ከተጣበቅን ጽድቅን እያፈራን መኖሩ ግድ ነው። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ እፈልጋለሁ። ዓለም ሁሉን ነገር rationalize እንድናደርገው ይፈልገናል። ዛሬ ልነግራችሁ፣ ቅድም ነግራችሁ የወይን ቅርንጫፍ የሚሰማውን የሚፈልገውን ነገር አይደለም፣ የወይን ግንዱ የሚፈልገውን ነገር ነው የሚያፈራው። ምክንያቱም በወይን ግንዱ ላይ ነው ያለው። የወይን ቅርንጫፍ የወይን ግንዱ የሚያደርገውን ነገር ካልፈለገ ማድረግ ያለበት ከወይን ግንዱ መለየት ነው፣ መቆረጥ ነው፣ መለያየት። ያን ጊዜ እሱ የሚፈልገውን መበስበስ፣ እሱ የሚፈልገውን መጠውለግ፣ እሱ የሚፈልገውን መድረቅ ማግኘት ይፈልጋል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በሕይወታችን የአመፃ ሕይወት ውስጥ፣ የርኩሰት ሕይወት ውስጥ፣ ኢላማን የመሳት ሕይወት ውስጥ፣ እግዚአብሔር ላልሰራልን ነገር የመኖር ሕይወት የሚመጣው በክርስቶስ መኖር ሲያቅተን ነው። ወገኖቼ እግዚአብሔር በጌታ በኢየሱስ ክርስቶስ እንደገና ያዳነን፣ ኃጢአት በሰው ዘር ላይ ገብቶ የሰው ልጅ ኢላማውን ስቶ ለእግዚአብሔር ከመኖር ይልቅ ለዓለም፣ ለእግዚአብሔር ከመኖር ይልቅ ለሰይጣን የተገዛውን ሰው አውጥቶ እንደገና ለእግዚአብሔር የሚገዛ፣ በዚህ ምድር ላይ የእግዚአብሔርን አገዛዝ፣ በዚህ ምድር ላይ የእግዚአብሔር ኑሮ የምንገልጥ ያደረገ ነው። ክብር ለእግዚአብሔር ይሁን። ገና በእግዚአብሔር ልጅነታችን ገና ያልተገለጠ ነገር አለ። አንዳንዶቻችን ምናልባት እኔ እኮ በሕይወቴ በጣም ብዙ ነገሮች ከመግጠማቸው የተነሳ፣ ብዙ ነገሮች ከማለፋቸው የተነሳ በጽድቅ መኖር አልችልም የምትሉ ሰዎች ካላችሁ ዛሬ ለእናንተ መልካም የምስራች አለኝ። ከወይን ግንዱ ጋር እስከተጣበቃችሁ ድረስ ከወይን ግንዱ የሚመጣው ነገር በእናንተ ሕይወት ማፍራት ግድ ነው። ክብር ለእግዚአብሔር ይሁን። በራሳችን የምናደርገው ነገር አይደለም። ዛሬ ብዙ ሰዎች ከዛ መንገድ የሚወጡ ከዚህ የተነሳ ነው። በመግቢያው እንደተናገርኩት በ1968 አፕሪል 4 ነበር ሬቨረንድ ማርቲን ሉተር ኪንግ የተገደለው። ግን በገና እሱ ከመገደሉ በፊት በሕይወቱ በአሜሪካን ሀገር ውስጥ የ civil right ህጎች ሲሻሻሉ ማየት ችሏል። ብዙ ለውጦች አሉ። ዛሬ ልነግራችሁ እፈልጋለሁ። በምድር ላይ ለውጥ የምናመጣው በአመፃ ሊሆን አይችልም፣ በጽድቅ ነው። ክብር ለእግዚአብሔር ነው። በምንም አይነት ምክንያቱም አመፃ የዲያብሎስ፣ ዲያብሎስ ደግሞ የማንጠቅም፣ የማናገለግል፣ የማናስፈልግ አድርጎ ሊጥለን ነው የሚፈልገው። ዛሬ ለሁሉ ለቅዱሳን ልነግራችሁ የእግዚአብሔር ልጆች መገለጫችን የጽድቅ ሕይወት ነው። የእግዚአብሔር ማንነት፣ የእግዚአብሔር nature በእኛ ሲታይ ነው። ክብር ለእግዚአብሔር ይሁን። ይህ ቃል በእያንዳንዳችሁ ሕይወት ገብቶ ስራውን እንዲሰራ ጸልያለሁ። ሁላችንም እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ በሕያው ቃልህ ስለተናገርከን እናመሰግንሃለን። በዚህ በዓለም ላይ ብዙ ነገር እየሆነ ባለበት ጊዜ እግዚአብሔር አባታችንና አምላካችን ሆይ፣ ካንተ ጌታ ሆይ የወይን ግንድ ከሆንከው ከጌታ ከኢየሱስ ክርስቶስ ጋር ይበልጥ መጣበቅ እንዳለብን ስላሳየን እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ፣ በዓለም መንገድ፣ በዲያብሎስ መንገድ፣ በሰይጣን መንገድ፣ በስጋችን መንገድ እግዚአብሔር አባታችንና አምላካችን ሆይ እንዳንኖር ሊያቆመን የሚችለው በአንተ መኖራችን፣ በአንተ abide ማድረጋችን ነውና በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። እግዚአብሔር አባታችንና አምላካችን ሆይ፣ ማንም እንዳያታልለን፣ ማንም ጌታ እግዚአብሔር አባታችን በዚህ ነገር ላይ ሐሰትን እንዳይነግረን እጸልያለሁ። በጽድቅ ሕይወት ውስጥ ሳንኖር ጌታ እግዚአብሔር ሆይ በጽድቅ ሳንመላለስ የአንተን ማንነት መግለጥ እንደማንችል ለእያንዳንዳችን እንዲበራለን እንጸልያለን። ስለ ሁሉም እናከብረሃለን። ቅዱስ አባት ሆይ እኔ ጸልያለሁ። አመፃ ባለበት፣ እርኩሰት ባለበት፣ ጥላቻ ባለበት፣ ሰዎችን መግደል፣ ሰዎችን መጉዳት ባለ መንገድ ለሄዱ ቅዱሳን ደግሞ አቤቱ ጌታ ሆይ በመንፈስ ቅዱስም እንድትመልሳቸው እንጸልያለን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።